Mute ታደርጊያለሽ፣ የራህመትን ትሰሚያለሽ። ከዛ ደግሞ ራህመት mute ታደርግና ያንቺን መልስ ደግሞ እንሰማለን። እሺ። እሺ ራህመት፣ ያው አይሻ mute ታደርግልሻለች። ጥያቄሽን ጠይቂያት።
እሺ፣ እኔ እሷን መጀመሪያ የምጠይቃት ጥያቄ የልጆቹ እናት ኢትዮጵያ እያለች እኔ እዚህ እሱ ጋር ሁኜ እሱ ስራ ስላልነበረው እየላኩላት ችግረኛ ስለነበረች ልጆቿን የምታሳድገው እኔ እየላኩላት ነበር ስላለች እስቲ እውነት ልካ ከሆነ ደረሰኝ ወረቀቱን ታሳይና ብሯን በእናንተ ፊት ላስረክብ። አንደኛው ጥያቄ። አንደኛው ደግሞ እሷን አግብቶ በሚኖርበት ሰዓት ስልኬን ከሱ ሰርቃ ወንዝ የመሰለ text እየጻፈች አይፈልግሽም፣ አግብቷል፣ ህይወቱን ይኖርበት፣ ሴተውሽ ግድ ነው እንዲህ እያለች ስትሳደብ ነበር። አልተሳደምኩም ካለ እኔ ቁርአን እመታለሁ። በደንብ ስትሰርበኝ ይኖራለች። እኔ ለምን አገባሽው አይደለም እኔ እንትን የተናደድኩት፣ ለምን ስልኬን ከእሱ አንስታ ምን ሲሆን ደፍራ እኔን ትሳደባለች? እኔ መሳደብ ያለብኝ የተደረበችው እሷ ናት። ግን ምን ሲሆን እኔን ትሰርበኛለች? በዚህ ነው ቂም ያስኩባት እንጂ እኔ እሷ 8,000 ድርሃም አግኝታ እኔ ሳላገኝ ብዬ በዚህ ቅናት ይዞኝ አይደለም። ምክንያቱም መቼም እርግጥ በድላኛለች፣ ግን ወላድ መቼም የወለድ የልጅ ልክ ስለሚያውቀው እኔ በልጅ እንትን አላለም። ልጅ አሳዳጊ ናት። እኔ እሷ በበድለኝም ልጇን እንትን እንድትል አልፈልግም። እንኳን ሰጣት እንጂ እኔ እሷን ለምን ሰጠ ብዬ አልተቀየምኩም ወይም አልቀናሁም። ስለዚህ ልጅ አሳዳጊ ናት። የወላድ ገመዱ አንድ ነው። እንኳን ሰጣት ጨምሮ ይስጣትም። ስለዚህ የሰጠችበት ወረቀት ካለ ደረሰኙን ታሳይና ብሯን ልስጣት ነው። እኔ ስሜን ስላጠፋችው የእኔ ልጆች የእሷን ገንዘብ አልበሉም እና ጥያቄን ጨርሻለሁ።
እሺ ራህመት፣ አይሻ ሰምተሻል። ራህመት ያለችው ጥያቄ በቀደም ለመጀመሪያ ሚስቱ ማለት ራህመት ኢትዮጵያ ላለችው ሚስቱ ተቸግራ ልክላት ነበረ። እንደውም እኔ እንዴ ጭራሽ ለባልሽ የቀድሞ ሚስት ብር ትልኪያለሽ በጣም ደግነሽ ምናምን ብዬሻለሁኝ። አዎ ልክላት ነበር ብር ብለሻል። ሌላው ደግሞ ቁጥሩን ከሱ በተኛበት ሰርቃ ትሰድበኝ ነበር፣ አይፈልግሽም አንቺ ስለማይፈልግ ነው ወደ እኔ የመጣው እያለች ትሰድበኝ ነበር ብላለች። እና እውነት ትሰድቢያት ነበር ወይ? አዎ ካልሽ ትሰድቢያት ከነበረ ይቅርታ ጠይቂያት። ሌላው ደግሞ ብር ልከሽላት ነበር ወይ እንዳልሽው ጥያቄዋ።
አውዬ ሲጀመር እሷ ጋር ብዙ ቀን አውርተናል። አታምንም። ውሃ ቢወቅጡትን ቦጭ ይባላል ማለት ነው። ሲጀመር መጀመሪያ ላይ ሴር ምን ሁኔታ ላይ እንዳለ እሷ ታውቃለች። እኔ ብዙ ነገር ማውራት ስላልፈለግኩ ነው። መነሻችን እኔና እሱ ምንም የለንም ነበረ። እንደውም የእኔ የገቢ ምንጭ ይሻላል ያኔ ማለት ነው። እና በሰዓቱ አልሐምዱሊላ እኔ ደህና ሰራ ነበር፣ ጥሩ ስራ ሰራ ነበረ። ውጭም ቢሆን ምግብ ስለምሰራ እስከ 2000 ብር ሰራ ነበር። ከዛ ወጥቼ ደግሞ እሱ ጋር ከተጋባን በኋላ ፀጉር ቤት ሰራ ነበር። Tip ምንም ስላለ ጥሩ ገቢ ነበረ በሰዓቱ ማለት ነው። እና እኛ አጋጣሚ ሆኖ ሰይድ መጀመሪያ ላይ ወይ ማሚ እሺ እንሄዳለን መጀመሪያ ላይ ያኔ የህይወት ታሪካችን እንድናዘረዝር ታደርጋለች እንጂ ልጅቱ እሱም ከዛ እንደመጣ ከቤተሰብ ብር እንትን እያለ ነበረ። እሱም ከቤተሰብ ሳይሆን በራሱ ነው። ግን ያ ብር የመጣበት የሆነ መንገድ አለ። እሱም ማውራት አልፈልግም ማለት ነው። ራሱ አመቻችቶ በባንክ በኩል ነው የመጣው። ጓደኛውም አለ፣ እሱ እየላከልን ነው process ኡን የጨረሰው። መጣ ሀውያ ወጣ። ጓደኞች ጋር ነበር የምማቀው በዛ ነው። ከዛም በኋላ license ኡን ጨረሰ። ቁም ምናምን ከጓደኛም ከዛም ብሎ መኪና ገዛ ማለት ነው። ከኔ ጋር አብረን እንዴት ተጋባን የተወሰነ ቀናቶች እኔ 5 ሳንቲም አልጨመርኩለትም መኪና ሲገዛ ማለት ነው። ከዛም በኋላ ከኔ ጋር አብረን እየሰራን እያለ አንድ ወር ከምናምን አካባቢ እንዴት ተቀመጠ መኪናዋ ተበላሸች ማለት ነው። እንኳን አንተ ሰላም ሆንክ ሀላስ እንኳንም ሰው አልተገጨብህ ወይም ደግሞ ሰው አልተመታብሃል፣ አልሐምዱሊላ ያለፈ እና ያን ነገር እኛ እንትን የተወጣ ነው። በምን ነበር በሰዓቱ ከጓደኛ የአማና እኔ በጣም best ጓደኛ የነበረች እና አማና 5,000 ብር አስቀምጣ ነበር። እኔም ቤት እየሰራው ስለነበረ ኢትዮጵያ ብር ቶቶሎ ነበር የምልከው ማለት ነው ከዛ በፊት። እና እሱ ጋር ግን ካለም በኋላ ቤት የምሰራውን እሱን አቆምኩና የሆነ መቀመጫችን ማስተካከል ስለነበረብኝ እዛ ምልከውን አቁሜ ህይወቴን ከእሱ ጋር ቀጠልኩኝ ማለት ነው። ወላሂ እኔ ማንም ምንም ቢልም እምነቴን እኔ ራሴ ያውቃለሁኝ። አላህ ይታዘባል። እኔ ሰይድን ዲን አለው፣ የተማረ ነው፣ በሃይማኖቱ በጣም ብዙ ትምህርቶችን ያወቀ ነው። እሱ ነው እኔን የገዛኝ በቃ።
Really ሀቡ ወላሂ ማንም ሰው አንቺ ለወንድ እንዲህ እንዲህ ብለሽ ሊል ይችላል። እኔ አላህ ስብሐነ ወተዓላ ያውቃል። እኔ ማለቴ
ያችሁ ውዶችዬ፣ እርግጠኛ ነኝ ሰይድ የሚባለው ወላሂ ላዚም ሲሄር አለው፣ አኪድ ሲሄር አለው። ፎቅ ፏቃ ሁሉ አንድ አፈር ብሉ ማለት ነው። ከሄደ ሄደ ነው ታዲያ ምን ይክሳሳይ አንጎል አለች ፀሐይ ወርቅ እውነቷ ነው። ምንድን ነው የምትነፋፈጡት? አፈር ብሉ። እኛንም አሰደባችሁን መንጋ ፉቅፉቅ።
ወላሂ የራሴን ቀለበት ሀቡ ወላሂ ባሌ ገዝቶልኝ ነው እያልኩ ለብሳለሁ። ሀቂቃ አላህ ያውቃል። ምክንያቱም እንደሌለው አውቃለሁ። እኔ እሱን ነው የወደድኩት ወይም ደግሞ ያከበርኩት ደግሞ በድኑ ጥሩ ልጅ ስለሆነ ከዛም በኋላ እኔ ያወራኝን ነው የያዝኩት ማለት ነው። ስለዚህ በዛ ሁኔታ ላይ ስለነበረ ገንዘብ የለውም ነበር። የምደግፈው እሱን ነው። Record ስታረግ እሷ እንደዚህ ልጆች የሚበሉት የላቸውም የሚጠጡት የላቸውም እያለ record ለማድረገው ራሷም ታውቃለች፣ እሱም ይናገራል። እንደሚልክላት አውቃለሁ። አሟት ራሱ እንዲያሳከማት አውቃለሁ እኔ ራሱ ማለት ነው። ታማም ኦፐራሲዮን ምናምን ሆና ስለነበረ
እሱ ነበር አንዴ። ስለዚህ እሱ ነበር የሚልክላት እንጂ አንቺ አልነበርሽ የምትልኪላት።
አዎ፣ ነገር ግን ሀቡዬ ልል የፈለግኩት እኔ ሰርቼ ለእሱ ሰጠዋለሁኝ ላክላት በሰዓቱ የገቢ ምንጩ እሱ ተቋረጠ። መኪናዋ እስከምትሰራ ድረስ ቤት ነበር። ወጪውን ራሱ የቤት ወጫችን የምሸፍነው እኔ ነኝ። እንደገና ደግሞ ሁሉም ነገር ያለው ኃላፊነቱ ከኔ ጋር ነበር ማለት ነው። በዛን time ግን አዎ እሱ ራሱ አይክድም እንኳን አይደለም ቀርቶ እንጂ direct እኔ ለእሷ በ receipt አላስገባሁም አስላን። ይህን ደግሞ እኔ ለአንቺ ብዬ ሳይሆን ለራሴ ለነፍስያዬ ባሌን ለመደገፍ ለመደጋገፍ ነገ ሌላ ህይወት ነው ከሚል እንጂ ለአንቺ ብዬ ወይም ደግሞ ለማሽቃበጥ ፈልጌ አይደለም። ግን ጎደሎ ጎደሎ ስለሆነ መሙላት ስላለብኝ ነው። ከዛ ደግሞ ትሰርበኛ ወላሂ ሰይድን ጠይቂው። ሲጀመር እኔና ሰይድን ሰይድ ባህሪዋ ምናምን ሲል ነበር። አሁን ለታ እኔ ሰይድን
ለእነሱ ሰይድ እንዲህ ብሏል። ሰይድ ሁለታቸው መሀል ስለሚፈጠረው ነገር እኔ የማውቀው ነገር የለም አያገባኝም ብሏል። ስለዚህ ራሳችሁን ችላችሁ ነው የምትነጋገሩት። የሰይድ ማለት ሰይድ ይጠየቅ እንዳትሉ ራሳችሁን ችላችሁ ነው። እሱ የራሱን እንዳለ አጥርቶ ጨርሶ አመስግኖ ሄዷል። ይቅርታ ጠይቀው እሷም ሄዷል። So የእናንተ ስትነጋገሩ በራሳችሁ ብቻ እንጂ ሰኢድ ይጠየቅ እንዳትሉ።
አይዋ ከዛም በተረፈ ደግሞ ሰድባኛለች። ከሱ ስልክ የምሰርቀው እኔ ሲጀመር የእሱ ስልክ የእኔ ስልክ ነው። የእኔ ስልክ እሱ ያያል። የእሱን ስልክ እኔ pattern ም ተሸሻሽገንም አናውቅም ያያል። ለምን እሰርቃለሁ? የባሌ ስልክ የእኔ ስልክ ነው። የእኔ ስልክ የእሱ ስልክ ነው። ተቀያይረንም እንጠቀም ነበር ማለት ነው። ስለዚህ ለምን እሰርቃለሁ? ሲጀመር እኔ እንደዚህ ምናምን እንደዚህ ዝርክርክር ሰው አይደለሁም። ሰውም አልሳደብም ሲጀመር ማለት ነው። ስርዓት ያለው ሰው ነው። አንቺ የብልግና የቆሻሻ ነገር ነው።
ማስረጃ አለሽ? ቆይ አንዴ ማስረጃ ካላት እንድታቀርብ ማስረጃ አለሽ? አይሻ አንቺን ስለማይፈልግሽ ነው ወደ እኔ የመጣው እያለች የሰደበች ማስረጃ አለሽ?
ማስረጃ ያው ጊዜው ስለረዘመ አሁን 4 ዓመት ስለሆነው ስልክ ያኔ format ሆኖ ጠፋ እንጂ ብዙ ጊዜ ይዤው ነበር፣ ግን የለኝም። ያ መተማመኛው እኔ ቁርአን ትምታ እመታለሁ ብያለሁ። አለመስቲጓን እኔ ቁርአን እመታላታለሁ።
ቁርአን መጫወቻ አይደለም እናቴ፣ ትልቅ ነገር ነው። አያስፈልግም።
ያኔ አለመስቲጓን ያኔ አልሰደብኳትም ካለች ማለት ነው።
እሺ አይሻ ቀጥይ ውዴ። ማለት ደውለሽላት ታውቂያለሽ? እሺ።
በፊት ስትሳደብ የነበረው በ text ነው።
አካሏን ባልሽን ማለት ነው። እኔ ሴር ባህሪዋ ባህሪዋ ብል እኔ ባሌን ቀጥ ብዬ ተናግሬ አይደለም፣ ግን ልጆች ስለነበሩ በመካከላችን እነሱ ቤት ሳያጸዱ ሲቀሩ ተዝረክርከው ሳገኛቸው እነሱን ስለምናገር እነሱ ነገር ስለሚያቆዩን አንድ ቀን ቀጥ ብላ አይሻ እንዲህ ብላኛለች አይልም ሲጀመር ማለት ነው። ግን
ታቄን አፍ በቀደም ራስ ስትለፈልፍ ያልነበር እንዴ? ለዛችኛይቱ ሚስቱ ገንዘብ ልካለው ብለሽ record እኮ እኛ አስቀምጠናል። ምን አይነት በየ አይነት ናችሁ? ላላህ ብላችሁ እኛንም አታሰድቡ ላላህ ብላችሁ። ስለዚህ social media ላይ እየወጣችሁ ስለ ጉድ ማንጉዳችሁ አታውሩ። በቃ imagine እንዴ አላበኛኛ ይኩሳሳ ይሰሩ የትገባለሁ እስከ ደንቆሮ እንዴ ምንድን ነው የዚህን ያክል ጥሎሽ ሄደ? በቃ እንዴ ጥሎሽ ከሄደ አንቺ የራስሽ ምርጫ አትኖሪም እንዴ? ግዴታ እንደ አሁን እርግጠኛ ነኝ እንደዚህ የምትይው እንዲመለስልሽ ነው። ኤጭ
አንቺ የምትሳደቢው ስድብ ወላሂ ለአዚም እኔ ማለት ከልብሽ አፉ በለኝ በይ ባልሽን እንጂ ለእኔ ተይው፣ የእኔን ተይው ሀቢባ። እኔ ከተማ ብሄር ምን ብል ለትምህርት ለስራ ብዙ ቦታ ሂጃለሁ። አንቺ ግን እማትይው ነገር የለም። እኔ አፉ ብዬሽ እኮ ትቸው ተነጋግረን ታይ ቀልብሽን እንትን በይ። እኒያ እኮ ነገር የሚያመጡልሽ ወደ ወዲህ የሚሉ ልጆች ለአንቺም ለእኔም ሰይድን ራሱ የረበሸው የኔና የአንቺ ጥሩ ያለ መሆን ነው እዚህ ደረጃ ድረስ ያደረሰው። ለምን አንቺም እንዲህ አለች እንዲህ አለች ትላለች። ከጎን ያሉት ልጆች ያኔ የሚያቀብሏትን ነገር
እናንተ ብትስማሙ ኖሮ ሰኢድ ወደ ሶስተኛ አይሄድም ለማለት ፈልገሽ ነው አይሻ? የእኛ አለመስማማት ነው ሰኢድንም ያስኬደው እያልሽ ነው?
አዎ፣ ታሰክረው ነበር። ወላሂ በጣም ነው የምትሳደበው። በጣም ከምንም በላይ ወላሂ ነው የምልሽ ሀቢባ፣ እንዴ በጣም ነው የምትሳደበው። ወላሂ ወንድ ልጅ መሸከም የማይችለውን እኔ ስለማቅ ነው። ወላሂ።
እኮ እሱን አውርተን ጨርሰንበታል። ስለ እሱ አይመለከትሽም። ስለ ራስሽ ጉዳይ ነው።
ራስሽ ነሽ የምትሳደቢው። ለሽ ወደ እኔ ትያለሽ። እኔ ደግሞ መረጃሽን አምጪ ሰድቤሽ ከሆነ
የሚፈልግሽ ሰው ብታናጂው እንኳ ሊቀየምብሽ ይችላል እንጂ መቼም ጥሎሽ ሊሄድ አይችልም። ስለዚህ አይፈልግሽም፣ አይፈልገኝም። ህይወቱን እየኖረ ነው። ስለ እሱ አታውሪ። እኔ ደግሞ እሱን ወላሂ ስለመፈጠሩ ረስቸው ነበር። ራስሽ social media መተሽ ስሜን ስላጠፋሽ ትዝ አለኝ። እኔ
ማሴ ረሳሽ በእርግማን። እኔ እኮ በጣም record ያደርጋለሁ ሀቡ፣ ለምን እኔ ራሱ ፈራለሁ ለሱ ማለት ነው። Record ያደርጋለሁ ወላሂ። ይችን እንኳ ዛሬ ያለችው ሚስቷን በባለፈ ምን ብለሽ ተሳደብሽ? Record አድርጌሻለሁ። ለምን ወላሂ ደም ሆና ትሄድ እንዲህ በላት። እኔ ራሱ ሂጃ ይለታለሁ ልጁን አይደለም ቀርቶ የልጅ ወንድም እህት ይወለዳል። ዝምድናን አልቆርጥም። እኔ እና እሱ ተለያይተ እኔ ሀቢባ
አሁን የለም ነው እኔ ጥያቄ።
ጦር የሆነ ነገር እኔ ለእሱ ፍላጎት አይደለም የኔ እናት፣ ይኸው ደግነት አይገዛም። ያኔ አብሮሽ ይኖራል እንጂ ማለት ነው። ልበ ርህሩህነት ደግሞ በምንም አትቀይሪው። አንቺ በዲን ተሸብበሽ በምን ብትይኝም እኔ አህላቄም ማንም ሊወስድብኝ ሊነጥቀኝ አይችልም። ልቦናዬ ውስጥ ያለው ሁሌም አብሮኝ ስለሚኖር ማለት ነው። እሱን ከመራገም እሱን ክፉ ከማድረግ ተሰንኩሎ ይቀመጥ ልርዳው።
ስለሱ ምን አገባሽ አሁን?
ታደቢ ራሱ ማለት ነው።
ምን አገባ አሁን? ስለ እሱ እኮ አይደለም የምናወራው፣ ስለ ራሳችን ነው።
ስለ እሱ ሳይሆን መጀመሪያ አንጭ መረጃ
ምን መሰለሽ፣ ሰኢድ አሁን ይሄንን live እየተከታተለ ነው ከታች፣ እርግጠኛ ነኝ ከወረደ በኋላ አይወጣም። ሚስቶቹ እዚህ ጋር የቀድሞ የመጀመሪያና ሁለተኛ ሚስቶቹ እያወሩ ይሄዳል ብዬ አላስብም። እያዳመጠ ነው። አሁን ሰኢድ የበለጠ እንዲጠላት ክሱን እንዳያነሳላት እያመረርሽ ነው። ለምን?
አይነሳም ክሱ፣ ወላሂ አይነሳም። አበደን ሀውዬ አይነሳም በጭራሽ።
ባለሽበት እኮ ክሱ ላይ
እኮ ይክሰሰኛ። እኔም እኮ በድዬዋለሁ፣ ይክሰስ። እኔ ስለ እሱ አይመለከት፣ ስለ ራሴ ግን ክሴን ተቀብያለሁ፣ እሄዳለሁ። አልፈልግም።
ተጸጸትሽ አሁን ሰኢድን ማለት በጣም ስለ ሰኢድ መልካም መልካም ነገር እያወራሽ በጣም እኔ በድዬዋለሁ ይክሰሰኝ እያልሽ ነው። What's going on?
አዎ እንዴ በድለውኛል ብሎ ክሱን ተቀብያለሁ እኔ። ምክንያቱም ከተበደለ እሱ ላዝም ወላሂ እኔ አልፈልግም። በራሴ በኩል ክሱን እንዲያነሳ በቃ ችግር የለውም። እኔ እንደውም እፈልገዋለሁ።
አንቺ ጊዜ ስላለሽ የምትመላለሽበት ጊዜ አለሽ። እኔ ጊዜ የለኝም።
ይታወቃል። እሱ ጋር ካለሁበት እስካሁን ድረስ ወላሂ ታምጣ ስልክ ቁጥሯን። በሰዓቱም ራሱ እኔ በቁጥሬ ገብቼ እሷን ተሳድቤ እንዲህ ቆሻሻ ነገር ጭራሽ አይፈልግሽ እንዲህ ምንም ቢሆን እኮ እኔ አሊፍ ባታ ብዬ ትንሽም ቢሆን ቀርቻለሁኝ። ምክንያቱም ዲናችን የሚፈቅደውን ነገር አውቃለሁ። ወላሂ እንደው ሰይድን እስኪ ጠይቂውና አይሻ ምን ብለህ ነበር? ይሄን ነገር ስትሰማ ሚስትህን ያዝ። ሀታ ራሱ ዝመታ ሰይድ አንተን ብላ ነው በሩን ዘግተህባት ነገ እመጣለሁ ብለሃት ያልካት ሚስትህ ናት የመጣችው መልሳ ብያላልኩት እንደ ወላሂ ጠይቂው። እሷ ዝመታ መልሳት ሚስትህን አስገባ ብዬዋለሁ።
እኔ እኮ ስላልፈልግ እኔ እሱን ፈልጌ አይደለም የመጣሁት።
አዎ እኔም ፈቶኝ እሷን መልሳ ብዬዋለሁ። ወላሂ ጥሪው ሰይድን አሁን።
እንዲህ እየወደድሽው?
አዎ ወላሂ ብዬዋለሁ። ጥሪው ጥሪው። እኔ ውሸታም
እኔ እሱን ብዬ አይደለም የመጣሁት፣ ሰርቼ ልለወጥ ነው የመጣሁት። ልጅ አሳዳጊ ነኝ።
እሱን አታዋሺ። ለምን ሀቅ ሀቁን አውሪ፣ አታዋሺ።
እኔ
የመጣችሁ እያልሽ ነው አይሻ? አረብ ሀገር የመጣችሁ እዚህ ዱባይ የመጣችሁ ሰኢድን ፈልጋ ነው ብለሽ ነው የምታስቢው ራህመት?
ላውዴ እኔ ሁኔታዋ ራሱ ያስታውቃል። ለእኔ እኮ ትነግረኛለች፣ እናወራለን እኮ በስነ ስርዓት ዛሬ።
ኮንትራት ቤት ሆና ሰኢድን እንዴት ታገኘዋለች?
ኮንትራት እኮ አይደለም ወዲያው ነው የጠፋየው። በ3 ወሯ እኮ ነው የጠፋየው። ታዲያ በ3 ወሯ ጠፍታ የመጣው ጎረቤት አይደል እንደኛ ያለንበት ሰፈር እኮ ነው የመጣችው። ሰዎቿ ራሱ በጣም ጥሩ ሰዎች
በመጣሁ በ4 ወር የጠፋ ወዲያውን አቡዛቢ ስራ ገባ። 2 አመት አንድ ቤት ሰራ። አሁን የምህረት አዋጁ ሲመጣ እነዛ ሌላ ፊሊፒን ነበረች እና እንትንም driver ም ነበራቸው። ለእነሱ አሰርተን ነበር፣ ወጪ በዛብን ብለው ለሌላ ሰው አስተላለፉኝ። አሁን ኮንትራት ገብቻለሁ። እኔ እንደ እሷ እሱን እየተከ ኢቃማ አሰርቻለሁ። አዎ፣ ጊዜ አንድ ቀን እንኳ ስራ ፈትቼ አላቅም። እሱን የማወራበትም የማነሳበትም ጊዜ የለኝም። ከመጣሁ ጀምሮ
ጎረቤት የመጣችው የምትለው ታዲያ አይሻ ምኑን ነው?
የጠፋው ጊዜ 5 ቀን 5 ቀን ነው።
አይሻም ታውራ፣ እድሉን ስጫት ማሬ።
ቆይ አንድ ጊዜ ልጨርስ። እንደመጣሁኝ 5 ቀን ስራ ፈትቼ ነበረ። እንደጠፋሁ አጣለም መጥቼ 5 ቀን ስራ ፈታሁ መጣሁ ያለችው ማን ነው? በ5 ቀኔ ወዲያውን አቡዛቢ ስራ ገባሁ። 2 አመት ሰራው። ይሄ ምህረት አዋጁ መጣልኝ፣ ተጠቅሜ አሁን ኮንትራት
የት ተቀመጥሽ? እነሱ